ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ውድ አድማጮቻችን ወደ እናንተ እናደርሳለን። ከነዚህ መካከል ትላንትና የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ መደረጉ ይታወሳል። ከጨዋታው በኋላ በርከት ያሉ አዳዲስ ጉዳዮች እየወጡ ይገኛሉ። ስለ እነሱ እናነሳሳለን። እንደተለመደው የቡድን ዜናዎቻችን ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም በርከት ያሉ የቡድን ዜናዎቻችንን በዛሬው ፕሮግራማችን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው የምንጠይቃችሁ። ውድ አድማጮቻችን፣ ሀሳብ አስተያየቶቻችሁን መስጠት የምትፈልጉ ከሆነ comment box ኡ ክፍት ነው። የፈለጋችሁትን ሀሳብ ልታንሸራሽሩበት ትችላላችሁ። እኛን ጥያቄዎችን መጠየቅ ትችላላችሁ። የፈለጋችሁትንም ሀሳብ ልታቀርቡበት ትችላላችሁ። Comment box ኡ ክፍት ነው፣ ተሳተፉ። በቀጥታ ወደ ዛሬ ፕሮግራማችን ነው የምንወስዳችሁ። ማንቸስተር ሲቲን የተመለከቱ መረጃዎችን በማስቀደም እንጀምር። ዮሃን ባካዮኮ እንግዲህ ስለ ጀረሚ ዶኩ አንድ ሀሳቡን ሰጥቷል። እሱ ከእኔ የበለጠ ፈጣን ነው። እሱ በእርግጠኝነት በዓለም ላይ ካሉ ፈጣን ተጫዋቾች መካከል አንዱ ነው ማለት እችላለሁ። ኳሱ ጋር እንግዲህ አንድ ለአንድ ግንኙነት ላይ እንግዲህ በእርግጠኝነት ገሏችሁ በእርግጠኝነት እንደሚያልፍ ነግሯችኋለሁ ሲል ነው ዮሃን ባካዮኮ ሀሳቡን የሰጠው ስለ ማንቸስተር ሲቲው ጀረሚ ዶኩ ሲናገር። ስፖርቲንግ ሊዝበን በክረምቱ የማንቸስተር ሲቲውን ሰርጂዮ ጎሜዝን ለማስፈረም እያሰቡ እንደሆነ ተገልጿል። የ23 ዓመት ዕድሜው በ2020 ለፔድሮ ፖሮ ስምምነት እንግዲህ ከግዢ አማራጭ ጋርም ተመሳሳይ ስልት ለመጠቀምም የሚፈልጉ ሰዎች እንደ ትልቅ ኢንቨስትመንትም የሚታይ ተጫዋች እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ሮድሪጎ በፔፕ ጋርዲዮላ ስር መስራት ይፈልጋል። ነገር ግን ተጫዋቹ በቀኝ በኩል መጫወትን አይመርጥም። ሲቲ ደግሞ እሱን የሚፈልገው የቀኝ መስመሩን ለማጠናከር እንደሆነ ያምናል። በዚህ ክረምት በሪያል ማድሪድ መቆየትን ይመርጣል ሲልም ነው ሳምሊ የዘገበው። በተለይም ሮድሪጎ የተለያዩ ተጫዋቾች በሪያል ማድሪድ መምጣታቸውን ተከትሎ ሰሞኑን ይለቃል የሚሉ መረጃዎች እየወጡ ይገኛሉ። አርሰናል እንዲሁም ማንቸስተር ሲቲና ሊቨርፑል ደግሞ የዚህ ተጫዋችን እጣ ፈንታ እስካሁን ድረስ እንግዲህ እየተከታተሉ የሚገኙ ቡድኖች ናቸው። ቀጣይ ወደ ቡድኖቻቸው ሊያመጡት እያሰቡ ከሚገኙ ተጫዋቾች መካከል አንዱ ነው ሮድሪጎና እንዲሁ አርሰናልም በትክክል እየፈለገው ይገኛል። ማንቸስተር ሲቲም ይህንን ተጫዋች ለማምጣት ፍላጎት እንዳለው ነው እየተገለጸ የሚገኘው። ተጫዋቹ ግን በቀኝ መስመር ላይ መጫወት እንደማይፈልግ ነው ዘገባዎች የሚጠቁሙት። ማንቸስተር ሲቲ ከኤርሊንግ ሃላንድ ጋር አዲስ ኮንትራት መፈራረም ይፈልጋሉ። እናም አጥቂው የወደፊት ሕይወቱን ለማረጋገጥም በሚቀጥሉት ወራቶች ቅድሚያ የሚሰጠው ጉዳይ ሲሆን በተጨማሪም በውል ማፍረሻው ላይ እንደገና መደራደርም ነው የሚፈልጉት። ሲቲ ከዚህ ተጫዋች በብዙ ተጠቅሟል ማለት ይቻላል። በመጣበት 2 ዓመታት እንግዲህ ሁለቱንም የእንግሊዝ ፕሪምየር ሊግ ከፍተኛ ግብ አስቆጣሪ ሆኖ እንዲያጠናቅቅ ችሏል። ከዛ በተጨማሪ የአውሮፓ ቻምፒየንስ ሊግንም እንዲያሸንፍ ከረዱ ተጫዋቾች መካከል አንደኛው ነው ኤርሊንግ ሃላንድ እና ይህንን ተጫዋች ማቆየትን ይመርጣሉ ነው የተባለው። ማርቲን ዴሜኬሊስ የቀድሞው እንዲሁ የማንቸስተር ሲቲ ተጫዋች እንደነበረ እናስታውሳለን። በክላውዲዮ አቼቬሪ ላይ ሀሳቡን ሰጥቷል። ግሩም ቴክኒክ አለው እና ኳሱን በደንብ ይይዛል። ለዚህም ነው ወደ ማንቸስተር ሲቲ መሄድ ለክላውዲዮ አቼቬሪ ተመራጭ የሆነው። ለተጨማሪ የእድገት መንገዱም የሚቀጥልበት ቡድን ከዚህ የተሻለ ቡድን፣ ማንቸስተር ሲቲ የተሻለ ቡድን በፍጹም አያገኝም ሲል ነው የተናገረው። አቼቬሪ በቀጣይ ወደ ማንቸስተር ሲቲ የሚመጣ ተጫዋች ነው። ድንቅ ተጫዋች እንደሆነ በርካቶች ይመሰክሩለታል። አርጀንቲናዊ ተጫዋች ነው። ማንቸስተር ሲቲ ኬቨን ደብሮይናን አዲስ ኮንትራት ማስፈረም እንግዲህ ይፈልጋሉ። መፈራረሙንም ለማረጋገጥ የሚችሉትን ሁሉ እያደረጉ እንደሆነ ይገለጻል። የኬቨን ደብሮይና የአሁኑ ኮንትራት በሚቀጥለው season መጨረሻ ላይ ነው የሚያበቃው። ተጫዋቹ ከሳዑዲ ፕሮሊግ ክለቦች ጋር ስሙ በደንብ እየተያዘ ነው የሚገኘው። የክሪስቲያኖ ሮናልዶ ክለብ አልናስር ራሱን ማጠናከር ይፈልጋል። ከነዚህ መካከል ደግሞ የማንቸስተር ሲቲውን ኬቨን ደብሮይናን ማስፈረም ዋነኛ ኢላማ እንደሆነ እየተነገረ ነውና ይህንን ተጫዋች ደግሞ ማንቸስተር ሲቲዎች በፍጹም መልቀቅ እንደማይፈልጉ ዘገባዎች እየጠቀሱ ይገኛሉ።
ፊል ፎደን ይናገራል። በዚህ ዓመት ለክለቤ ጥሩ እንደተጫወትኩኝ በትክክል ይሰማኛል። ስለዚህም ወደ ብሔራዊ ቡድኑ ሄጄ ተመሳሳይ ነገርን ማድረግ እንደምችል ተስፋ አደርጋለሁ። በዩሮ ውድድር ላይም የተሻለ ነገር ለማሳየትም እዘጋጃለሁ ብለዋል። ሲቲ ከፊል ፎደን እና ሮድሪ ጋር በክረምቱ በዋና ዋና አዲስ ስምምነቶች ላይ የእድሳት ንግግር ሊከፍት ነው። ሁለቱም እንግዲህ እስከ 2027 ድረስ ውል የገቡ ሲሆን ከፍተኛ የደሞዝ ጭማሪም ይደረግላቸዋል የተባሉ ተጫዋቾች ናቸው። ሲቲ በክረምቱ የዝውውር መስኮትም ስራውን ካጠናቀቀ በኋላ ሪኮ ሌዊስን በውሰት ሊሰጥ እንደሚችል ዘገባዎች ይጠቁማሉ። ሲቲዎች ኮንትራቱን ካደሱ በኋላ ለክለቡ ባለው ታማኝነትና አስተሳሰብ ደስተኛ ናቸው። ስለዚህም ተጨማሪ የጨዋታ ጊዜን ሊሰጡትም ፍላጎት አላቸው። ቸልሲን የተመለከቱ ጉዳዮችን ደግሞ እናንሳ። ማንቸስተር ዩናይትድ ወደ ኮንፈረንስ ሊግ ሊወርድ የሚችልበት እድል አለ፣ ይታወቃል ይሄ ነገር። ምክንያቱም ወደ ዩሮፓ ሊግ መግባቱን አረጋግጦ ነበር። ነገር ግን ከኒስ ጋር በተፈጠረው ነገር ምክንያት ፈረንሳይ ውስጥ የሰር ጂም ራትክሊፍ ሌላኛው ክለብ የሆነው ኒስ እሱም በዩሮፓ ሊግ ይገኛል እና ከሁለቱ ቡድኖች አንዱ ወደ ኮንፈረንስ ሊግ የማምራት እድል ይኖራቸዋል ተብሏል። ማንቸስተር ዩናይትድ እንግዲህ በብዝሃ ክለብ ባለቤትነት በተመለከተ የዩኤፋ ደንቦችን እያከበሩ መሆናቸውን ማሳየት ካልቻሉ ቸልሲ ወደ ዩሮፓ ሊጉ ሊመለስ የሚችልበት እድል ሰፊ ነው። ማንቸስተር ዩናይትድ በኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ሲቲን ካሸነፈ በኋላ ሰማያዊዎቹ ወደ ኮንፈረንስ ሊግ፣ ዩናይትዶች ደግሞ ወደ ዩሮፓ ሊግ መሳተፋቸውን ማረጋገጣቸው የሚታወስ ነው። በእንግሊዝ ለዩሮፓ ሊግ ውድድር ስድስተኛ ደረጃ ላይ የሚገኘው ክለብ በቀጥታ የኤፍኤውን ዋንጫ ባሸነፈበት ቡድን ይተካል። በዚህም ቸልሲ በዩኤፋ የተቋቋመውን አዲሱን የሶስተኛ ደረጃ የአውሮፓ ውድድር በኮንፈረንስ ሊግ ላይ ነው የሚሳተፈው። በዩኤፋ ደንቦች መሰረት በአንድ ሰው የተያዙ ሁለት ክለቦች በአንድ የአውሮፓ ውድድር ላይ መሳተፍ አይችሉም። ይህም እንግዲህ የውድድሩ ታማኝነት እንዲቀጥልና አንድ ክለብ ሆን ብሎ እንዲያሸንፍ የሚደረግበት ሁኔታ እንዳይፈጠር ለማድረግ ነው። ዩናይትድ ከዚህ ችግር ውስጥ የገባው አዲሱ የክለቡ ባለቤት ሰር ጂም ራትክሊፍ የፍሬንች ሊግ ዋን ክለብ የሆነው ኒስ ባለቤት ሲሆኑ ይህንን ክለብ ለዩሮፓ ሊግ ማለፉ በመቻሉ ነው። ነገር ግን በአንድ አካል የተያዙ ሁለት ቡድኖች በአንድነት በአውሮፓ እንዲወዳደሩ ሊፈቀድም የሚችልበት እድል አለ። ለምሳሌ ባለፈው የውድድር ዘመን አስተን ቪላና ብራይተን ቪቶሪያ የሚባል ቡድን እንዲሁም ሴንት ኡኒየን ሴንት ግሎይስ ከሱ ጋር እንግዲህ ግንኙነት ኖሯቸው ለአውሮፓ መድረክ ግን ብቁ ሆነው የተሳተፉ ናቸው። ሁለቱም በአውሮፓ መድረክ እንዲሳተፉ የተፈቀደላቸው ቡድኖች ናቸው። ቸልሲዎች ከቶሲ አዳራባዮ ጋር የቃል ስምምነት ካደረጉ በኋላ በሚቀጥለው ሳምንት የተጫዋቹን ዝውውር ያጠናቅቃሉ ተብሎ ነው የሚጠበቀው። ቶሲ አዳራባዮ ቼልሲዎች ለወደፊት የተጫዋቹ ሕይወት የተሻለውን ፕሮጀክት እንዳቀረቡለት ነው የሚያምነው። ኤንዞ ማሬስካም ለዚህ ውሳኔ ምክንያት ነው ተብሎ ይነሳል። ቼልሲዎች እንዲሁ አዲስ ግብ ጠባቂ ማምጣት ይፈልጋሉ። ምናልባትም የሚያስፈርሙት ከሆነ የሮበርት ሳንቼዝ መልቀቅን በር ይከፍታል ተብሏል። ቼልሲዎች ፔትሮቪችን ባለፈው ዓመት ባሳየው ድንቅ አፈጻጸም ምክንያት እሱን ማቆየትን ይመርጣሉም ተብሏል። ቼልሲዎች እንዲሁ ከግብ ጠባቂ ጋር በተያያዘ የላስ ፓልማሱን ግብ ጠባቂ አልቫሮ ቫሌስን እየፈለጉት ነው። ኤንዞ ማሬስካ በኳስ ቁጥጥር ላይ የተመሰረተ የአጨዋወት ዘይቤን ተግባራዊ ለማድረግ በሚቀጥለው የውድድር ዘመን በስታምፎርድ ብሪጅ ጥሩ የግብ ዘብም እንደሚፈልግ ነው የሚታመነው። ኮል ፓልመር ስለ ሮሜዮ ላቪያ ይናገራል። አብሬያቸው ከተጫወትኳቸው ምርጡ ነው። በዚህ ዓመት በጉዳት ምክንያት ሲጫወት አላየሁትም። ነገር ግን በቀጣይ ዓመት ሲመለስ ምን ያክል አስደናቂ መሆኑን ሁሉም ሰው ያያል ሲል ነው የተናገረው። እንግዲህ ኮል ፓልመር ስለ ቡድን አጋሩ ተጫዋች ስለ ሮሜዮ ላቪያ ሲናገር። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ኤሪክ ቴንሃግ ይናገራል። አንዳንድ ጊዜ ለተጫዋቾች የሚከፈለው ገንዘብ እጅግ ከፍ ያለ ነው። ነገር ግን ለዛ ነገር እኔ ተጠያቂ አይደለሁም። ክለቡ ነው ለእኛ ከፈረሙትና ካልፈረሙት ተጫዋቾች ጋር ሳይቀር ተሰጥኦአቸውንና ተስፋቸውን እያየ ሁሉንም ድርድር የሚያደርገው። ስለዚህም ለዚህ እኔ ልጠየቅ የምችልበት ነገር የለም ሲሉ ተናግረዋል። ሆዜ ሞሪኒዮ ደግሞ ስለ ጄደን ሳንቾ ነው የተናገሩት። እንደ ተጫዋች ችሎታው እንዳለው እናውቃለን። በዩናይትድ ምን ተፈጠረ? የራሴን ታሪክ ስመለከት አንዳንዴ ከተጫዋቾች ጋር መግባባት ያቅተኛል። ትክክለኛውን አቅጣጫ መፍጠር ያቅተኛል። የተጫዋቾቹ ዲኤንኤን ለመረዳት ግን እቸገራለሁ ሲል ተናግሯል። ጄደን ሳንቾ በቦሩሲያ ዶርትመንድ ያሳየውን ነገር ግን ሳላደንቅ አላልፍም ብለዋል ጆዜ ሞሪኒዮ። ዩናይትዶች የወልቨርሃምፕተን ወንደረርሱን ማቲያስ ኩኛህንና የዌስትሃም ዩናይትዱን መሐመድ ኩዱስን እንግዲህ እየተከታተሉ ይገኛሉ። ስካውቶች ባለፈው የውድድር ዘመን የኩኛህ በተከታታይ እንግዲህ ተከታትለውታል። እሱ በኢላማቸው ዝርዝር ውስጥም እንደ ወሳኝ ተጫዋችም የሚታይ ሰው እንደሆነ ነው ዘገባዎች የሚጠቁሙት።
ዩናይትድ እና እንግዲህ ዶርትሙንድ በጄደን ሳንቾ የዝውውር ሁኔታ በቀጣይ ቀናት ንግግር ያደርጋሉ ተብሎ ነው የሚጠበቀው። በደሞዝና በተለያዩ ጉዳዮች የጄደን ሳንቾን ዝውውር ቋሚ መሆኑ ነገር ቢያጠራጥርም ነገር ግን ሁለቱ ክለቦች መፍትሄ ላይ ለመድረስ ግን ውይይት ያደርጋሉ ተብሎ ነው የሚጠበቀው። ሌላኛው ከማንቸስተር ዩናይትድ ጋር ይለያያል ተብሎ ወይም ሊለያይ ይችላል ተብሎ የሚጠበቀው ሶፊያን አምራባት ነው። ዩናይትዶች ሶፊያን አምራባትን በዚህ ክረምት የመልቀቁ ነገር ከፍተኛ ነው ተብሏል። የማንቸስተር ዩናይትድ ተጫዋች የሆነው ሶፊያን አምራባት በመጨረሻዎቹ ጨዋታዎች ያሳያቸው ብቃቶች በክለቡ የመቆየት እድሉን ከፍ ቢያደርጉትም የመልቀቁ ነገርን እየተረጋገጠ ያለ ይመስለኛል ብሏል ማንቸስተር ኢቭኒንግ ኒውስ በዘገባው። ኤሪክ ቴንሃግና ወኪሉ የማንቸስተር ዩናይትድን የመጨረሻ ውሳኔ እየተጠባበቁ ይገኛሉ። ዩናይትድ ወደ መጨረሻ ውሳኔ እየተቃረበ ሲሆን ሁሉም ሰው ምን እንደሆነ ለማወቅም ጉጉት እንዳለው ዘገባዎች ይጠቁማሉ። በቀጣይ የማንቸስተር ዩናይትድ ውሳኔ እጅጉን በጉጉት የሚጠበቅ ሆኗል። ነገር ግን በቅርብ ቀናት ውስጥ ውሳኔ ያገኛል ተብሎ ነው የሚጠበቀው። አርሰናሎችን እንመልከት። አርሰናል በክረምቱ የዝውውር መስኮት በርከት ያሉ ኢላማዎችን እየተመለከተ ይገኛል። በተከላካይ ስፍራ ላይ፣ በግራ ተከላካይ በተለይም፣ ከዛ በተጨማሪ በአማካይና በአጥቂ ስፍራ ላይ ተጫዋቾችን እየተመለከተ እንደሆነ ይታወቃል። ከሚያስፈርማቸው ተጫዋቾች ውጪ ደግሞ ሊሸጣቸው የሚችሉ አይነት ተጫዋቾች እንዳሉ እየተገለጸ ነው የሚገኘው። ከነዚህ መካከል ኤሚል ስሚዝ ሮው ከአርሰናል ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው የሆነ አሁን ላይ ስሙ በስፋት በትልልቅ ሚዲያዎች እየተነገረ ያለ ተጫዋች ነው። ኤሚል ስሚዝ ሮው በአርሰናል ቤት ትልቅ ተስፋ ተጥሎባቸው በተለይም ከቡካዮ ሳካ ጋር ተስፋ ተጥሎባቸው የነበሩ ተጫዋቾች ነበሩ። ነገር ግን ኤሚል ስሚዝ ሮው አሁን ላይ ከአርሰናል ሊለቅ የሚችልበት እድል እየሰፋ መጥቷል። አሁንም ለመልቀቅ ሰፊ እድል እንዳለው እየተገለጸ ነው። ፉልሃም፣ ክሪስታል ፓላስ ይህንን ተጫዋች ለማስፈረምም እንቅስቃሴዎችን እያደረጉ የሚገኙ ቡድኖች ናቸው። ሌላኛው ተጫዋቾችንም ለማምጣት እንቅስቃሴዎችን እያደረገ ነው የሚገኘው። በተለይም ከቤንጃሚን ሼስኮ ጋር በተደጋጋሚ ስማቸው እየተያዘ ይገኛል። ይህ የ20 ዓመት ተጫዋች ስሎቬኒያዊ አጥቂ በ June 14 በ40 ሚሊዮን ፓውንድ ለማስፈረም ቀን ተቆርጦለታል እየተባለም ነው የሚገኘው። ስለዚህም በቀጣይ የዝውውር ቀናት እንግዲህ የቤንጃሚን ሼስኮ ማረፊያ የት እንደሚሆን ይታወቃል። ቸልሲም ሰሞኑን ይህንን ተጫዋች ለማስፈረም እንቅስቃሴዎችን መጀመሩ ይታወሳል። ነገር ግን አርሰናል አንድ እርምጃ ወደፊት እንደቀደመ ነው ዘገባዎች የሚጠቁሙት። ሞናኮ የሱፍ ፎፋናን ለመሸጥም ዝግጁ ናቸው። አርሰናልና ማንቸስተር ዩናይትድም ተጫዋቹን ኢላማ ያደረጉ ቡድኖች ሲሆኑ የተጫዋቹ መሸጫ ዋጋም እስከ 20 ሚሊዮን ፓውንድ ድረስ ነው። ከሞናኮ ጋር ያለው ኮንትራትም በቀጣይ ዓመት ይጠናቀቃል ተብሎ ነው የሚጠበቀውና እንዲሁ ዩሱፍ ፎፋና አሁን ላይ በሁለቱ ክለቦች ራዳር ውስጥ ያለ ተጫዋች እንደሆነ ዘገባዎች ያነሳሉ። ሪያል ማድሪድን እንመልከት። ትናንትና ምሽት በተደረገ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ሁሉም አይኖች ዌምብሌ ስቴዲየም ላይ ነበሩ። እንደተጠበቀውም በርካቶችም ግምታቸውን ቅድሚያ ለሪያል ማድሪድ እንደሰጡት ሁሉ ሪያል ማድሪድ ትላንትና 15ኛውን የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካት ችሏል። በእርግጥ በጨዋታው ላይ በርከት ያሉ ጉዳዮችን ማንሳት ይቻላል። በጠዋቱ ፕሮግራሞቻችን ላይም ለማነሳሳት ሞክረናል። ቦሩሲያ ዶርትመንድ እንደተጠበቀው underdog ሆኖ አይደለም ትላንትን የተመለከትነው። ጥሩ እንቅስቃሴዎችን ሲያደርጉ ተመልክተናል። በመጀመሪያ 45 በርከት ያሉ ያለቀላቸው ኳሶችን ሲያመክኑ ተመልክተናል እና ሁለተኛው 45 የጨዋታ ክፍለ ጊዜ ላይ ግን ሪያል ማድሪድ ሪያል ማድሪድን ሆኖ መጥቶ ሁለት ጎሎችን አስቆጥሮ ሻምፒዮን እንዴት እንደሚሆን ለሁሉም ቡድኖች ያሳየበትን ጨዋታ ነው ትናንትና ማድረግ የቻለው። 2-0 በሆነ ውጤት ነው ማሸነፍ የቻለው። ዳኒ ካርቫሃል ጎል ያስቆጠረ ተጫዋች እንደሆነ ይታወቃል። ቪኒሺየስ ጁኒየር ሌላኛውን ጎል ያስቆጠረላቸው ተጫዋች ነው። ይሄ የሪያል ማድሪድ ታሪክ ነው። 15ኛ የአውሮፓ ቻምፒየንስ ሊግ ድላቸውን የተጎናጸፉት ሪያል ማድሪዶች የቡድን አባላት ከድሉ በኋላ አስተያየቶቻቸውን በደንብ ሰጥተዋል። 16ኛ የአውሮፓ ቻምፒየንስ ሊግ ዋንጫን ስለማሸነፍ ካሁኑ እንግዲህ እያሰብን እንገኛለን ብሏል ናቾ ፈርናንዴስ። ይህ የአውሮፓ ቻምፒየንስ ሊግ የሪያል ማድሪድ ታሪክ ነው ያሉት ደግሞ አሰልጣኝ ካርሎ አንቸሎቲ ናቸው። እድለኛ ከሆንኩኝ ከሪያል ማድሪድ ጋር ስድስት የአውሮፓ ቻምፒየንስ ሊግ ዋንጫዎችን አነሳለሁ ብሏል ኤድዋርዶ ካማቪንጋ። ይህ ቡድኔ ቤተሰቤ ነው። የስኬታችን ዋነኛ ሚስጥር ይህ ነው። 16ኛውን የቻምፒየንስ ሊግ ዋንጫ ቀጣይ ዓመት ማሸነፍ እንፈልጋለን ያለው ደግሞ ፍሎሬንቲኖ ፔሬዝ ናቸው። ወደ ሪያል ማድሪድ ስመጣ አንድ ህልም ነበረኝ፣ ቢያንስ አንድ የአውሮፓ ቻምፒየንስ ሊግን ማሸነፍ ብሏል ሉካ ሞድሪች። አሁን ላይ ግን ስድስት እንግዲህ ዋንጫዎችን የአውሮፓ ቻምፒየንስ ሊግ ድሎችን ማሳካት ችሏል። ይህ ቀን በህይወቴ ከተደሰትኩባቸው ቀናቶች መካከል አንዱ ነው። ህልሜ እውን ሆኗል ሲልም አምበሉ ናቾ ፈርናንዴስ ተናግሯል። ቶኒ ክሮስ፣ ሉካ ሞድሪች፣ ናቾ ፈርናንዴዝ እና ዳኒ ካርቫሃል በሎስ ብላንኮቹ ቤት ስድስተኛ የአውሮፓ ቻምፒየንስ ሊግ ዋንጫቸው ነው ትናንትና ያሳኩት።
በተለይም በዚህ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ሪያል ማድሪድን ስናነሳ ጥሏቸው ያለፋቸውን ቡድኖች ከተመለከትንና ጨዋታዎቹን የምናስታውስ ከሆነ አንድ ተጫዋችን ማስታወስ እንችላለን። በተለይም ከባየር ሙኒክ ጋር በነበረው ጨዋታ በወሳኝ ሰዓት ሁለት ጎሎችን ያስቆጠረው ሆሴሉ። የሎስ ብላንኮቹ የፊት መስመር አጥቂ የሆነው ሆሴሉ በሚቀጥለው የውድድር ዓመት የት እንደሚሆን እስካሁን አለማወቁን ነው በሰጠው አስተያየት ላይ ገለጸው። በቀጣይ በወደፊቱ ቆይታ ዙሪያ ለንግግር እንደሚቀመጥ ባለፈው ክረምት በውሰትም ሪያል ማድሪድን የተቀላቀለው ሆሴሉ ተናግሯል። ሪያል ማድሪዶች ተጫዋቹን በቋሚ ዝውውር ለማስፈረም 1.5 ሚሊዮን ዩሮ ወጪ ማድረግ እንደሚጠበቅባቸው ነው የተገለጸው። ሄንሪ ሰልቪኒ የቻምፒየንስ ሊግ ምሽትን አስመልክቶ ይናገራል። የጨዋታው ልዩነትን የሚፈጥረው እሱ ነው። በእኔ እምነት ይህ ቡድን የእሱ ቡድን ነው። ለዛም ነው የፈለግነውን ያክል ተጫውተው፣ የፈለገውን ያክል በሜዳ ላይ ዳንሰው እንዲሁም ተዝናንተው የምንለው። እንድንዝናናና ወደፊትም እንድናልም ለማድረግም ቪኒሺየስ ጁኒየር ሁሉን ነገር ያደርጋል ሲልም ተደምጧል። ጆዜ ሞሪኒዮ በአንጻሩ የሪያል ማድሪድ መዋቅር በጣም ቀላል ነው። ፍሎሬንቲኖ ፔሬስ፣ ዦዜ አንሄል ሳንቼዝ እና አሰልጣኙ ይህ ነው መዋቅሩ። ለምን እንደሚያሸንፉ ፍጹም ትክክልና ግልጽ ነው። ሪያል ማድሪድ በጣም ጥሩ የሆነበት ነገር አንድ ተጫዋች ሲለቅ አንዳንድ ጊዜ እንግዲህ እንዴት ነው፣ ለምን ከለቀቁት ብለህ ትገረማለህ። ነገር ግን ሁልጊዜም ምክንያት አላቸውና ሁልጊዜም ትክክል ናቸው። ሪያል ማድሪድ በሚቀጥለው season ከኤምባፔ፣ ቤሊንጋም፣ ቪኒሺየስ ጁኒየር፣ ሮድሪጎ ጋር ይጫወታል። ሌሎች ቡድኖች ከሪያል ማድሪድ ፊት ሆነው መጫወትም ይከብዳቸዋል ብዬ አስባለሁ ሲል የተደመጠው። ቶኒ ክሮስ በዚህ የመጨረሻ ሳምንት በጣም ተደስቻለሁ። ድባቡ በጣም ጥሩ ነበር። እናም አእምሮዬ በመጨረሻ ላይ እንዲያርፍም ፈልጌ ነበር። ለጨዋታው ጥሩ ዝግጅት አድርገን ነበር። እናም በመጀመሪያው አጋማሽ ጥሩ እንቅስቃሴ ባናደርግም ይህ ቡድን ወደፊት ሄዶ በተጋጣሚዎች ላይ ግብ ማስቆጠር ይችላል። በሄድኩበት መንገድ በጣም ደስ ብሎኛል። በዚህ መልኩ ከመልቀቅም ውጪ ምንም የተሻለ ነገር የለም ሲልም ነው የተናገረው። ከ2003 2004 ሪከርዶች መያዝ ከተጀመሩበት ጊዜ በኋላ በቻምፒየንስ ሊግ የፍጻሜ ጨዋታ ላይ ብዙ የተሳኩ ድሪብሎችን ያደረጉ ተጫዋቾች ወጥተዋል። 10 ድሪብሎችን በማድረግ ሮናልዲኒሆ ከአርሰናል ጋር በነበረው ጨዋታ 2006፣ ሊዮኔል ሜሲ ከማንቸስተር ዩናይትድ ጋር 2011 እና ከዩቬንቱስ ጋር 2015 10 ድሪብሎችን፣ ክሪስቲያኖ ሮናልዶ ከቼልሲ ጋር 2008 ላይ 8 ድሪብሎችን እንዲሁም ቪኒሺየስ ጁኒየር በትላንትናው የምሽቱ ጨዋታ ከዶርትሙንድ ጋር 8 ድሪብሎችን ማድረግ የቻለ ተጫዋች ነው። ቪኒ በታሪክ ከታዩ ምርጥ ድሪብለሮች ዝርዝር ውስጥም ተጠቃሏል። ገና 23 ዓመቱ እንደሆነ መታወቅ ያለበት ጉዳይ ነው። የመጀመሪያ ቻምፒየንስ ሊግ ዋንጫህን አንስተሃል፣ ምን ተሰማህ ተብሎ ተጠይቆ ነበር። ኦሬሊየን ሹዋሜኒ የተወሰኑ ተጫዋቾች ስድስት ቻምፒየንስ ሊግ አንስተዋል፣ እኔና መሰሎቼ ደግሞ አንድ ቻምፒየንስ ሊግ ብቻ አንስተናል። ይሄ ፍትሐዊ አይደለም። ስለዚህም እንደገና ጠንክረን መስራት አለብን ሲልም ነው የተደመጠው። ይህ የሪያል ማድሪድ ቡድን በክለቡ ታሪክ ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ያለ ሽንፈት ዋንጫውን ማንሳት የቻለ ቡድን ነው። በዘንድሮ የአውሮፓ ቻምፒየንስ ሊግ 13 ጨዋታዎች ዘጠኙን አሸንፎ በአራቱ አቻ ወጥቶ ነው ሻምፒየን መሆናቸውን ያረጋገጡት። ሪያል ማድሪድ ለ15ኛ ጊዜ የአውሮፓ ቻምፒየንስ ሊግ ባለቤት መሆናቸውን በትላንትናው ዕለት ማረጋገጥ ችለዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች በርከት ያሉ ስፖርታዊ መረጃዎችን እንደተለመደው አካተንላችሁ ወደ እናንተ የምንመጣ ነው የሚሆነው። እስከዛው ድረስ ግን መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጋብዘው። በነገው ጠዋት ፕሮግራማችን ዳግም እንገናኛለን። መልካም አዳር፣ መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ። ውድ አድማጮቻችን።